አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ጸጉሬን ቀለም መቀባት ፈልጌ ነበር፣ እንዴት ይታያል? ትላለች። ጸጉር መቀባትን በተመለከተ እስልምና ሃይማኖታችን ምን ብሏል የሚለውን ሙሉውን እንመልከት። ጥቁር color ን ከልክሏል ሃይማኖታችን። ነቢያችን ሰለላሁ ዐለይሂ ወሰለም ጥቁር color ን ወይንም ማጥቆሪያን አትጠቀሙ ለጸጉራችሁ ብለዋል። ወጀኒቡ አሰዋድ ብለዋል። ጥቁር color ን ራቁት ብለዋል። ሌላ ቦታ ላይ ምን ብለዋል? سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة ብለዋል። የቅያማ ቀን ሲቃረብ፣ ዕለተ ትንሣኤዋ ስትቃረብ ከኡመቶቼ ከህዝቦቼ የሆኑ ሰዎች ይመጣሉ። እነዚያ ሰዎች ጸጉራቸውን ጥቁር ቀለም ይቀባሉ። እነዚህ ሰዎች በፍጹም የጀነትን ሽታ አያገኙም ብለው ተናግረዋል። ከዚህ ምን እንረዳለን? ነቢያችን ሰለላሁ ዐለይሂ ወሰለም ጥቁር color ን ወይንም ማጥቆሪያን ለጸጉራችን እንደከለከሉ እንረዳለን። ስለዚህ ጥቁር color በጣም የተከለከለ ነው። ጥንቃቄ አድርጎ እሱን እንዳትቀቡ ማጥቆሪያ። ከዚያ ውጭ ግን ይቻላል። ከዚያ ውጭ ይቻላል፣ ትችላላችሁ። ታላላቅ ዑለሞች እነ ሸኽ እብን ባዝ፣ እነ እብን ዑሰይሚን ሁላቸውም ተጠይቀው የመጣው ሐዲስ ላይ ጥቁር color አትጠቀሙ የሚል ነው። ከዚያ ውጭ ይቻላል ብለዋል። ግልጽ ነው አይደለ? ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።